ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን እንግዲህ ወደ እናንተ ልናደርስ የወደድነው አንድ ለየት ያለ ፕሮግራም ነው። አንድን መሻይክ በተመለከተ ነው ወደ እናንተ ልናደርስ የወደድነው ማለት ነው። ሼህ ሙሳ የሱፍ ይባላሉ። እንግዲህ ሼህ ሙሳ የሱፍ በኦሮሚያ ክልል ሰሜን ሸዋ ዞን ደራ አካባቢ ነው ተወልደው ያደጉት። እንግዲህ ሼህ ሙሳ የሱፍ ሁለትና ሶስት ትውልዶችን በኢልም በማስተማር ለሀገር ያበቁ እንዲሁም ታላላቅ መሻይኮችንና በርካታ መሻይኮችን ያፈሩ፣ ብዙ የእድሜያቸውን ክፍል እንግዲህ ኪታቦችን በማረብና ኪታቦችን በመጻፍ በኢልም ጋር በመቆራኘት ነው ኑሯቸውን ያደረጉት ማለት ነው። ሼህ ሙሳ የሱፍ አሁን ላይ እንግዲህ የጤና እክል አጋጥሟቸው ከሚኖሩበት ኦሮሚያ ክልል ሰሜን ሸዋ ደራ አካባቢ አዲስ አበባ ኢትዮ ጠቢብ ሆስፒታል መጥተው ይገኛሉ ማለት ነው። ክቡራን ተመልካቾቻችን፣ እንግዲህ ሼህ ሙሳ የሱፍ እድሜያቸውን ሙሉ ኢልምን በማስተማርና እስልምናን በመካደም ያሳለፉ በመሆናቸው ዱንያ ላይ ወይም በንግድ ስራ ወይም በሌሎች እንቅስቃሴዎች ላይ ባለመሳተፋቸው አሁን ላይ ለሕክምና የሚታከሙበት ተቸግረው ይገኛሉ። እሱን በተመለከተ ከታላላቅ መሻይኮች መልእክት አላቸው። እሱን ሰምተን ተመልሰን እንገናኛለን። ክቡራን ተመልካቾቻችን ወደዛው ላምራቸው እስቲ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على محمد وعلى آله وصحبه أجمعين። ውድ ወንድሞች፣ ዛሬ የመጣነው ለየት ያለ ጉዳይ ይዘን ነው። የድጋፍ ጥሪ ይዘን ነው የመጣነው። የነፍስ አድን ጥሪ ይዘን ነው የመጣነው። በሀገራችን አሉ ከሚባሉ ታላላቅ ዑለማዎች መካከል የሆኑ አንድ አባታችን ሼኽ ሙሳ ዩሱፍ የሚባሉ በሰሜን ሸዋ ደራ የምትባል ወረዳ ውስጥ የሚገኙ አዛውንት በጥና ታመዋል። እድሜ ዘመናቸውን ዲንን በመከደም፣ ኪታብ በመጻፍና ደረሳ በማስተማር የፈጁ ናቸው። ለዲኑ እንጂ ለዱንያው ብዙ ያልተጨነቁና ያልሰሩ ናቸውና ዛሬ የእኛ የወንድሞቻቸው የልጆቻቸው ድጋፍ የሚያስፈልግበት ወቅት ላይ ነው ያሉት። ኢትዮ ጠቢብ ሆስፒታል ላይ ነው። እንግዲህ ያው አቅም ቢኖርና የተደራጀ ነገር ቢኖር እንዲህ አይነት ጥሪ ይዘን ወደ እናንተ አንመጣም ነበር። ነገር ግን ሁኔታው አስገድዶን የመጣ ነው። በንግድ ባንክን ጨምሮ በተለያዩ ባንኮች በተከፈቱ አካውንቶች የሚለቀቁ ናቸው። በዚህ ፕሮግራም ላይ አቅማችሁን የፈቀደውን አስተዋጽኦ እንድታደርጉ ጥሪያችንን እናቀርባለን። ኢንሻ አላህ ወደፊት ዑለማ ሲታመም እንዲህ አይነት ጥሪ ሳይሆን ተቋም ኑሮ መልስ ለመስጠት የምንችልበት አቅም ነው ማደራጀት ያለብን። ዛሬ ግን አይናችን እያየ ዝም እንዳንል ፊታችሁ መጥተናል። ከዚህ በኋላ ታላቁ አባታችን የኢትዮጵያ ሙፍቲ ሼክ ዶክተር ጀይላን ኸድር ከጎን ያሉ፣ ማይኩን ወደ እሳቸው አስተላልፋለሁ። ሌሎች ወንድሞቼም የራሳቸውን ሀሳብ ይሰነዝራሉ። ወጀዛኩም ላሁ ኸይራ።
السلام عليكم ورحمة الله وبركاته. أحبتي في الله، الشيخ موسى يوسف من كبار علماء هذا البلد، هو زميل الشيخ محمد علي آدم، زميله في الدراسة، وممن تربوا معا وتعلموا معا، وهو من بقية العلماء. لا يوجد الآن في إثيوبيا مثله، لا ندري إلا إن كان نادرا. فلهذا ينبغي علينا أن نسعى في إنقاذه. هو شيخ متواضع، لا يحب الشهرة ولا يحب الظهور. كثير من الناس لا يعرفونه إلا هو من كبار العلماء. فلهذا ينبغي إنقاذه. مرض مرض شديد، لا إلى الآن لا يرقد في مستشفى إتو طبيب. فعلينا أن نسعى في إنقاذه، لأن هذا يكون من إنقاذ، فيدخل تحت قوله: فمن أحيا فكأنما أحيا الناس جميعا.
هذا إحياء النفس، من أحيا نفسا فكأنما أحيا الناس جميعا. ثم ليس نفس عادي، هذا نفس عالم، فالعالم إنقاذه كأنه إنقاذ الأمة. نحن فعليكم إنقاذ هذا العالم، أن نكون سببا في إنقاذه، ونسأل الله سبحانه وتعالى أن يمن علينا بالشفاء له، وأن يعجل له بالشفاء، وأن يعافي مرضانا ومرضى المسلمين، وأن يمن على بلدنا بالأمن والسلام. فتصدقوا فإنه ما نقص مال من صدقة، وما تنفقوا من خير فأجره على الله، فأبشروا وليساهم كل أحد بما يستطيع. السلام عليكم ورحمة الله وبركاته.
بسم الله الرحمن الرحيم، الحمد لله وصلى الله وسلم وبارك على رسول الله وعلى آله وصحبه ومن والاه። የተከበራችሁ የፕሮግራማችን ተከታታዮች፣ እንደሚታወቀው ሳሂቡል ፈዲላ ዶክተር ጂላን ሐፊዘሁላህ ያሏትን በአማርኛ ቀንጨብ ለማድረግ እሞክራለሁኝ። አሁን ይዘንላችሁ የመጣ ነው የነፍስ አድን ጥሪ ነው ብለዋል ዶክተር መሐመድ ሐሚዲን ሐፊዘሁላህ። ናም፣ የነፍስ አድን ጥሪው ደግሞ የአንድ የተራን ሰው ነፍስ ማዳን ሳይሆን የዓሊምን ነፍስ ማዳን ነው ብለዋል። ሼኽ ሙሳ ዩሱፍ አላህ ይጠብቃቸውና ኢትዮጵያ ውስጥ አሉ ከሚባሉ ከታላላቅ ዑለማዎች፣ ምናልባት እንደው ትንሽ ካልሆነ በስተቀር መሰል የላቸውም ከሚባሉ ዑለማዎች አንዱ ናቸው አሉ። የሼኽ መሐመድ አሊ አደም ረሕመቱላሂ ዐለይህ ዓለም የሚያውቃቸው በዘመናችን መሰል የላቸውም የሚባሉ ታላቅ ዓሊም መካ የነበሩ፣ የእሳቸው ጓደኛ፣ ከእሳቸው ጋር አብረው የቀሩ ታላቅ ዓሊም ናቸው። አሁን ግን ታመው ኢትዮ ጠቢብ ሆስፒታል ተኝተው እሳቸውን ለማዳን ነው የመጣ ነው ነው የሚሉትና እሳቸውን ለማዳን ደግሞ ሁሉም የአቅሙን ተሳትፎ ማድረግ መቻል አለበት። አንድ ዓሊምን ማዳን ህዝብን እንደ ማዳን ነውና አንድ ዓሊም ማጣት ደግሞ ህዝብ እንደ ማጣት ስለሆነ የሁላችንም ተሳትፎ ሊኖርበት ይገባል ነው የዶክተር ጥሪ። እውነታውም ያ ነው። አላሁ ስብሓነሁ ወተዓላ ፈተና ነው ያመጣብን። በዘመናችን እንደነዚህ አይነት ታላላቅ ዑለማዎች ሲታመሙ ለነሱ እርዳታ ጥየቃ ተብሎ ሚዲያ ላይ መውጣት ራሱ እጅግ አሳፋሪ ነው። አንድ አሉ ወይንም መሰላቸው ትንሽ ነው የሚባሉ ሰዎችን እርዳታ መጠየቅ በራሱ ለኡማው ትንሽ እንከንን አመልካች ነው። ግን ዶክተር መሐመድ ሐሚድን እንዳሉቱ ተቋም ኖሮን ለወደፊት ታላላቅ ዑለማዎች ሲቸገሩብን በሚዲያ ደረጃ ከመለመንና ከማስለመን ኢንሻአላህ የሚቀረፍበት ቀን ይመጣል። የአላህ አፊያና ሽፋ እሳቸው ላይ ይሁን። ሁላችንም የምንችለውን ያህል እናድርግ፣ የማንችል ደግሞ ለዚህ ታላቅ ዓሊም ዱዓ እናድርግላቸው። አላሁ ጀለ ወዐዝ ይድረስላቸው፣ አላህ ይጠብቅልን።
ብስሚላህ፣ ያው ስለ ሼኹ ሼኽ ሙሳ ዩሱፍ ትልቅነት መሻይኾች ተናግረዋል። ይህን እየሰማን ዝም የምንልበት አንጀት ሊኖረን አይገባም። ጠያቂዎቹን አይተን ጥያቄው በዛው መጠን የከበደ መሆኑን ልንረዳ ይገባል። አይደለም ዑለማዎች ታመው የሚታከሙበት ጠፋ ማለት በጣም አይብ ነው፣ ነውር ነው። ግን መቼም ተጨባጩ ይህ ነውና እያንዳንዳችን ከቤተሰቦቻችን ከዘመድ አዝማዶቻችን ህመም የበለጠ የዑለማዎች ህመም ሊያመን ይገባል። የእነሱ ችግር ከሁሉም የበለጠ የእኛ ችግር አድርገን ልንወስድ ይገባል። ዑለማዎች ሙሉ ማለት ሐመለቱል ወሕይ ናቸው። የወሕይ ተሸካሚዎች ናቸው። ጀነት የምንገባበት ከጀሃነም የምንድንበት የሆነውን የአላህን ቃል የተሸከሙ ናቸው ዑለማዎች። ዑለማዎች ታመሙ ማለት በሌላ አባባል እኛም ታመምን ነው። ነቢያችን ሰለላሁ ዐለይሂ ወሰለም አይደለም ለዑለማዎች ህመምና ችግር ጉዳት አይደለም፣ ለማንኛውም ሙስሊም ህመም ከጀሰድን ዋሂድ እንደ አንድ አካል ነው። ሙእሚን ለሙእሚን አንድ አካል እንደ ምሳሌ ሲገልጹ የሆነ አካሉ ሲታመም መላው አካል አብሮ ህመሙን ይጋራል፣ ህመሙን ይሰማዋል ነው። እና የዓሊም ሲሆን ደግሞ የበለጠ ህመሙ ሊሰማን ይገባል። በቅድሚያ ዱዓ በማድረግ አላህ አፊያ እንዲያደርጋቸው፣ እንዲሁ ደግሞ የቻልነውን ያህል በማድረግ ነው። ከንፈር በመምጠጥ ምንም የሚመጣ ነገር የለም። ቢቻል አህለል ኸይር የሆናችሁ፣ አላህ የወፈቃችሁ እኔ አለው እኔ ያሳክማለሁ እንድትሉ ነው የሚጠበቀውና አላህ ስብሐነሁ ወተዓላ እሳቸውም አላህ አፊያ ያድርግልን። በወጣቶች ነገር ደግሞ በቦታ አላህ የበለጠ ነው የሚተካው። አንፊቅ ዩንፈቅ አለይኩም፣ ስጥ ይሰጣል። እኛ ስናወጣ ለአላህ ብለን አላህ በቦታ የበለጠ ነው አላህ የሚያደርግልን። እስካሁን የሰጣችሁ፣ የተባበራችሁ፣ ያስተባበራችሁ፣ ይህንን መልእክት በተለያየ social media ላይ የምታሰራጩ አላህ ይቀበላችሁ። እኛም እዚህ ጋር የተቀመጥነው ያው ለመደለል ነው። ወደ ኸይር ቦታ የሚያመላክት እሱም ያን ኸይር እንደሰራው ነው የሚቆጠረውና ሌሎችም የራስ ብቻ ሰጥቶ መቀመጥ ሳይሆን ሌሎችም እንዲሰጡ አድርጉ፣ አስተባብሩ። በቅርብ ቀን ኢንሻአላህ ታክሞ አፊያ ሁነው ደርሳቸውን የምንከታተል አላህ አድርግልን። ዑለማዎች ሲታመሙ ሲቸገሩ ብቻ ሚዲያ ላይ ችግራቸው ማቅረብ አይብን ነውር ነው። መሆን የነበረበት ሁሉም ሲቀራባቸው የተዓሊም አለ መንከባከብ፣ ከጎናቸው መቆም፣ ማገዝ፣ እውቀታቸው መውሰድ ነበር የሚጠበቀው። ኢንሻአላህ ይህ ለወደፊት ይሳካል። ለአሁኑ ግን እኚህን ሼክ ሙሳ ዩሱፍን ሁላችንም ባለን አቅም ተባብረን ተጋግዘን አፊያቸውን አላህ እንዲመልስላቸው እናድርግላለሁ። ጀዛኩሙላህ ኸይረን።
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ወዐላ አሊሂ ወሰሕቢሂ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። Obboleeyyan keenna, har'a wanni isin dhufneeni waan jabaa nama caalimaa guddaa tokkotu Shee Muusaa Yuusufi'an katamaa Darraa Sameen Shawaa keessa ka jiran achitti dhukkubsatanii amma fidanii Itoo Xabiib jiranii. Aalima guddaa namni ilmii akka isaanii beeku biyya kana keessatti hin argamu yoo jenne hin saalfachiisu. Sheekh Muhammad Ali Aadam ka Makkaan ta'an san isaan wajjin warra qara'ee, nama kitaaba hedduu allafee, kitaaba mu'allafaata hedduu qabu, nama ammoo hedduu zaman durii irraa qaraayisee, nama idmeen isaanillee nama waggaa 80 olii. Isaan kana amma rakkoo keessa jiranii, Itoo Xabiib keessa jiranii, ganzaba guuruufitti jirra. Haga dandeettanii namni martinuu akka gargaartanii, akka kheyrii kana keessa kaattanii sawaaba guddaa argattanii, namni Rabbi Qur'aana keessatti namni ruuhii namaa jiraachisee akka nama mara jiraachisee ta'anii, ruuhii aalima tokkoo jiraachisuuf sababaa itti tahuun isaan gargaaruu irratti sawaaba guddaa argattanii, Rabbi isaanillee nu haa aafayu. Biyya teenyallee biyya nagaa Rabbi haa taasisu, biyya quufaa Rabbi haa taasisu. Nu maraa ka ammoo Rabbi nu kennee arjoomnu Rabbi nu haa taasisu. Haganuma waan kana akka itti facaaftanii nama itti kaaftanii, abbaan danda'e ofii kennuu, ka warri Finfinnee keessa jirtan ziyaarullee dandeettanii, nama biraallee itti kaaftanii du'aa illee gootanii fi akka jettan insha Allahu. Isin maraa nu maraa Rabbi haa milkeessu, warra milkaa'u Rabbi nu haa taasisu, isaanillee Rabbi nu haa aafiyu, Rabbi dafee nu haa aafiyu, Rabbi fayyaa isaanii haa kennu. Allahumma salli sallim ala sayyidina wa sallam. Assalaamu alaikum wa rahmatullahi wa barakaatuh.
መልካም፣ የተከበራችሁ ተመልካቾቻችን፣ እንግዲህ ታላላቅ መሻይኮቻችን ያስተላለፉትን መልእክት ተከታትላችሁ ተመልሳችኋል። ስለ ሼክ ሙሳ የሱፍም ታላቅነትና እንግዲህ ዘመናቸውን ሙሉ እስልምናን ሲያገለግሉ ታላላቅ መሻይኮችን እንዲሁም በርካታ የኢልም እውቀት ያላቸውን ሰዎችን ያፈሩ ሼክ ናቸው። አሁን ላይ በኢትዮ ጠቢብ ሆስፒታል ታመው ይገኛሉ ማለት ነው። ለሕክምና የሚሆናቸው ምንም አይነት ገንዘብ ባለመኖሩ በችግር ላይ ነው የሚገኙት። እሳቸውን ማሳከም እንግዲህ አንድ ታላቅ አሊም ማሳከም ምንዳው ምን ያህል እንደሆነ ሁላችንም እናውቃለን። ቀደም ብለንም ከመሻይኮቹ ሰምታችኋል ብዬ ተስፋ አደርጋለሁ። የሀገር ዋርካ ናቸው እንግዲህ ማለት ነው እሳቸው። ሁላችንም እንድንደርስላቸው ክቡራን የሀሩን ሚዲያ ቤተሰቦች፣ ከዚህ ቀደም እንግዲህ በሀሩን ሚዲያ የተለያዩ መልእክቶች ተላልፈው ደራሽነታችሁን አሳይታችኋል። ዛሬም ለሼህ ሙሳ የሱፍ እንድትደርሱላቸው ነው መልእክታችን። የአካውንት ቁጥራቸው እንግዲህ ሼህ ሙሳ የሱፍ የኢትዮጵያ ንግድ ባንክ እሳቸውን ለማሳከም ወይም ለመርዳት የኢትዮጵያ ንግድ ባንክ 1050 17 17 17 መጨረሻው 8 ማለት በሼህ ሙሐመድ ሐሰን እና ሼህ ያዕቆብ ሙሐመድ እንዲሁም አብደላ ያሲን ይንቀሳቀሳሉ ማለት ነው። ይሄን አካውንት እንግዲህ ይህንን ሌላም ተጨማሪ አካውንት ይኖራችኋል፣ ከስር የምናስቀምጥ ይሆናል። ክቡራን ተመልካቾቻችን እንድትደርሱላቸውና እንድታግዟቸው መልእክታችን ነው። ስለተከታተላችሁን ከልብ እናመሰግናለን። አሊሞች የነቢያት ወራሾች ናቸው። እነሱን መንከባከብና መርዳት የኛ ኃላፊነት ነው። እነሱ ዘመናቸውን ሙሉ እንግዲህ እስልምናን በመካደም ታላላቅ መሻይኮችን በማፍራትና ይህ ሙስሊሙ ማህበረሰብ ተተኪ ታላላቅ አሊሞች እንዲኖሩት የሚያደርጉ በመሆናቸው ደራሽነታችንን ልናሳይ ይገባል። የዕለቱ መልእክታችን ነው። ስለተከታተላችሁን ከልብ እናመሰግናለን። ሰላም ለሀገራችን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።